አልቦኑ በዝ ሰማይ እግዚአብሔር አዶናይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። አጠር ላለ ሰዓት የእግዚአብሔርን ቃል እንነጋገራለን። አልቦኑ በዝ ሰማይ እግዚአብሔር አዶናይ፣ እግዚአብሔር በሰማይ የለም ወይ? ይህንን ቃል የተናገረችው ራሔል የምትባል ጊዜ የጣላት፣ ቀን የጎደላት፣ የእግዚአብሔርን እርዳታ የምትሻና እግዚአብሔር እንዲደርስላትና መከራዋን፣ ችግሯን፣ ጭንቀቷን እንዲያይላት የፈለገች አንድ ሴት ናት። ትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ምን በዚህ ሰማይ እግዚአብሔር የለም ወይ ብላ ራሔል በሁለት ዓይኖቿ የወረደውን እንባ ወደ ሰማይ ነጥቃው ነበርና፣ አዎ ሰማየ ሰማያትን አልፎ ወደ መንበረ ክብሩ ደርሶ ስለነበረ የእንባዋ መልስና የእንባዋ ውጤት፣ የልቅሶዋ ውጤት፣ የሐዘኗ ውጤት መንበረ ጸባዖት ስለደረሰ እግዚአብሔር መልስ እንዲህ አለ። እግዚአብሔር እንዲህ ይላል፣ የዋይታና የመራራ ልቅሶ ድምፅ በራማ ተሰማ አለ። በእውነት ዛሬ ብዙ የሚያለቅሱ ብዙ ያዘኑ ወገኖች አሉና ይህን መራራ ልቅሶ እግዚአብሔር ይስማልን። ሰው ቢሰማ መልስ ላይሰጥ ይችላል። እግዚአብሔር ግን የመልስ ባለቤት ነው። ሰው ቢሰማ አቅሙ ላይሆን ይችላል። ሰው ቢሰማ ይህንን መከራ ላያስወግድ ይችላል። ሰው ቢሰማ ከአቅሙ በላይ ሊሆን ይችላልና እግዚአብሔር ግን ቢሰማ ከእግዚአብሔር በላይ የሚሆን ምንም አይነት መከራና ምንም አይነት ችግር ስለሌለ ወደ እግዚአብሔር ጮኸች። የጩኸቷ ምክንያት ምንድን ነበረ? 9 ወር ከ5 ቀን ልጆቿን አረገዘች። የመውለጃ ሰዓቷ ሲደርስ ጭቃ እየረገጠች ነበርና ላሰሪ ክፍሉ የመውለጃ ሰዓቴ ስለደረሰ እባክህ አሳርፈኝ፣ ልጆቼን ልውለዳቸው ብላ ጠየቀችው። እሱም ደግሞ የበላይ ኃላፊ ያለውና ሄጄ ልጠይቅልሽ አለና ወደ ፈርዖን ሂዶ አንዲት ዕብራዊ ሴት የመውለጃ ሰዓቴ ደርሷልና አሳርፈኝ እባክህ ልጆቼን ልውለዳቸው እያለች ስታለቅስ አሳዘነችኝ፣ ስትጮህ አሳዘነችኝ፣ ልመናው አሳዘነኝ፣ እንዴት ላድርጋት አለና ጠየቀ። እንዲህ አይነት በጎ ሕሊና ለሁላችን እግዚአብሔር ያድለን። የንጉሡ መልስ ሌላ ጉዳይ ነው። በአሰሪው ክፍል ግን ያየነው በጎ ሕሊና ነው። እግዚአብሔር አምላክ በጎ ሕሊና ይስጠን። ለዚህ ነው ሐዋርያው ቅዱስ ጳውሎስ በጎ ሕሊና ይኑራችሁ አለ። በጎ ሕሊና ካለ ስጦታ ቅርብ ነው፣ ሩቅ አይደለም፣ ሩቅ አይደለም። ለዚህ ነው ልብ ካዘነ እንባ አይገድም የሚባለው። በጎ ሕሊና ካለ ስጦታ አይገድም። በጎ ሕሊና ካለ ማዳን አይገድም። በጎ ሕሊና ካለ እነሆ ማስታረቅ፣ መታረቅ፣ ለሰው መስጠትና ሰውን አዎ ይቅር ማለት አይገድም። በሰዎች የጠፋው ዛሬ በጎ ሕሊና ነው። በጎ ሕሊና እንዲያድለን የአምላካችን እግዚአብሔር መልካም ፈቃዱ ይሆንልን። አዎ በዚህን ጊዜ የፈርዖን መልስ ምን ይሆናል? ፈርዖን ምን አለ? የዕብራውያን እንባቸውና ወዛቸው ጉልበታቸው ብቻ ሳይሆን ስጋቸውና አጥንታቸው ደማቸውም ለፒራሚዶቻችን ለሕንፃዎቻችን አዎ ጥንካሬ ይረዳና ይሆን ዘንድ ትውለድና እዚያው ልጆቿን ትርገጣቸው፣ ልጆቿን ትርገጥ፣ ደሟንም እዚያ ጭቃው ላይ ታፈሰው። እንዲህ አይነት ጭካኔ በእውነት ከባድ ነው የሚያደርግ። ዛሬስ የለም ይሆን? ይህ ጭካኔ ዛሬ የለም እኛ ሕይወት ላይ? ይህ ጭካኔ የእኛ ማህበረሰብ ላይ ዛሬ የለም? ይህ ጭካኔ የእኛ ሊሆን አይችልም ብላችሁ ታስባላችሁ? አዎ እርገጭው በላት፣ ልጆችሽን እዚያው እርገጫቸው፣ ደምሽንም እዚያው እርገጭው፣ አዎ እንባሽንም እዚያው እርገጭው በላት አለ። ሄደና የተነገረውን ነው የነገራት፣ የታዘዘውን ነው ያደረገ። በቃ ምንም ማድረግ ማዳን አልቻልኩም፣ ላድንሽ ልረዳሽ አልቻልኩም፣ አለቀ። ስለዚህ እርገጫቸው አላት። በዚህን ሰዓት ላይ ነው መራራ እንባ በሁለት ዓይኖቿ መጣ። እንባ ወደ ደም ተለወጠ፣ ወደ ሰማይ ፈነጠቀችው። በዚህ ሰማይ እግዚአብሔር የለም ወይ ብላ፣ በሰማይ እግዚአብሔር የለም ወይ አለ። አዎ ለዚህ ነው በቅዳሴ ላይ በሰማይ የሃሉ ልብክሙ፣ አዎ በሰማይ ልባችሁ ይኑር ሕሊናችሁ ይኑር ነው። አዎ እወ የሀሉ በሰማይ ልብነ፣ እውነት ነው፣ ልባችን በሰማይ ይኖራል። ፈቃደ እግዚአብሔር እኛን ለማዳን ሩቅ አይደለም፣ ቅርብ ነው። ችግሩ ግን የእኛ ሕሊና በሰማይ ላይ ነው ወይ ነው። እግዚአብሔር ላይ ተንጠልጥሏል ወይ ነው። እግዚአብሔር ጋር እንደ ሕዝቅያስ ተጣብቋል ወይ ነው። ሕዝቅያስ ከእግዚአብሔር ጋር ተጣበቀ መከራውም ተወገደለት ነው የሚለው። መከራችን እንዲወገድ ከእግዚአብሔር ጋር እንድንጣበቅ የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። አዎ፣ ስለዚህ ወደ ሰማይ ፈነጠቀችው ነው የምላችሁ። በዚህን ጊዜ ነው እግዚአብሔር አየ ይህን እንባ። እግዚአብሔር የሕፃናትን እንባ ይይልን። እግዚአብሔር የእናቶችን እንባ ይይልን። እግዚአብሔር የአገልጋዩን እንባ ይይልን። እግዚአብሔር የተበደሉን እንባ ይይልን። እግዚአብሔር የተሰደዱን እንባ ይይልን። እግዚአብሔር የተራቡና የተጠሙ በየሆስፒታሉ በየጸበሉ መዳን ፈልገው የሚያለቅሱትን እንባቸውን ይይልን እግዚአብሔር። በዚህ ጊዜ ነው የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ የሉምና ስለ ልጆቿ መጽናናትን እምቢ አለች። እንዴት እሺ ትበል? ሁለት ልጆች በአንድ ጊዜ ረግጣ በእግሯ በማህፀኗ የታቀፈቻቸው በእግሯ ስትረግጣቸው እንዴት እንባዋ ይታበስ? እንዴት ሐዘኗስ ይቅለል? እንዴት ሊቀል ይችላል? እግዚአብሔር እንዲህ ይላል፣ ድምፅሽን ከልቅሶ ዓይንሽንም ከእንባ ከልክዪ፣ ለስራሽ ዋጋ ይሆናልና ከጠላት ምድር ይመለሳሉ። ክብርና ምስጋና ለእግዚአብሔር ይሁን። አያችሁ፣ እግዚአብሔር እንዲህ ይላል፣ ድምፅሽን ከልቅሶ ዓይንሽንም ከእንባ ከልክይ። ይህ ድምፅ ለእኛ ያድርገው መድኃኔዓለም። ራሔል ልጆቿን ማዳን ባትችል ለ600,000 እስራኤላውያን ከግብፅ ለመውጣት ምክንያት ሆናለች። ምዕመናን ራሳችን ላናድን እንችላለን፣ ወገናችን እናድን። ራሳችን ላናድን የእኛን ላናድን እንችላለን፣ የሰዎችን ለማዳን እንትጋ፣ እንበርታ። አዎ፣ ሃይማኖት ሳንመርጥ፣ ማህበረሰብ ሳንመርጥ፣ ቋንቋ ሳንመርጥ፣ ተራራ ሳንመርጥ ለሁሉም ሰላምን እንመኝ እስቲ። ለሁሉም መልካም ሕይወትን እንመኝ እስቲ። ክፉነት ጥሩ አይደለም፣ በጎነት ጥሩ ነው። ሐዋርያው ቅዱስ ጳውሎስ ምን አለ? ከመጥፎነት የሚገኝ ነገር የለም ከመልካምነት እንጂ። አዎ፣ ከክፉነት የሚገኝ ነገር የለም ከመልካምነት እንጂ። ክፉ የሰይጣን ነው። አዎ፣ መልካም የእግዚአብሔር ነው። ስለዚህ የእግዚአብሔር የሆነውን መልካሙን እንድንሰራ የእግዚአብሔር አምላካችን መልካም ፈቃድ ይሆንልን። የዛሬው ወንጌል ማርቆስ 4 ከ24 ጀምሮ ባለው ላይ ምንም ይላል? ምን እንደምትሰሙ አስተውሉ ይላል። የምንሰማውን እንድናስተውል እግዚአብሔር ይርዳል። ምንድን ነው ዛሬ እየተሰማ ያለው? ምንድን ነው የምንሰማው? ለእኛስ የሚመጥነን የምንሰማው ምንድን ነው? ዛሬ ብዙ ጩኸት አለ። የራሔልም ጩኸት ዛሬ አለ። የራሔልም ጩኸት አለ ዛሬ። የዮናስ የነነዌ ሰዎች ጩኸትም አለ ዛሬ። የእስራኤል ጩኸትም አለ ዛሬ። የሙሴ ጩኸትም አለ። የኢያሱም አለ። እግዚአብሔር የትኛውን ጩኸት ይስማ? አዎ። ስለዚህ እግዚአብሔር የሚጮኸውን ጩኸት የሚሰማውን ጩኸት እንድንጮህ እግዚአብሔር ይርዳል። ምን እንድሰሙ አስተውሉ ካለ በኋላ የዛሬ ወንጌል ምን ይላል? ትናንት በሰፊው ተምረነዋል። በሰፈራችሁት ቁና ይሰፈርላችኋል። አያችሁ፣ ፈርዖን በሰፈረው ቁና ነው የተሰፈረለት። ወደ ኤርትራ ባህር ነው የገባው። ናቡከደነጾር በሰፈረው ስፍራ ነው የተከፈለው ዋጋው። እንደገና ደግሞ አዎ እነ ሄሮድስ በሰፈሩት ስፍራ ነው፣ በሰፈሩት ቁና ነው የተሰፈረላቸው። ምን እንድትሰሙ አስተውሉ ይለናልና የምንሰማው ነገር በጎ እንዲሆንና በጎ እንድንሰማ እግዚአብሔር ይርዳን። በዚህ ሰማይ እግዚአብሔር የለም ወይ አለች። እግዚአብሔር አለ። ሰው ነው የጠፋው ዛሬ። አስታራቂ ነው የጠፋው፣ አማላጅ ነው የጠፋው፣ የዋህ ነው የጠፋው፣ ሕሊና ያለው ነው የጠፋው እንጂ እግዚአብሔር በሰማይም በምድርም አለ፣ በባሕሩም በቀላዩም በወንዙም በተራራውም አለ። እግዚአብሔር አምላክ ይቅር እንዲለን መልካም ፈቃድ ይሁንልን። በአውደ ምሕረት እንገናኛለን። መልካም ነው።